ኢየሱስና ሳምራዊቷ ሴት። ኢየሱስ ወደ ገሊላ በሄደበት ሰዓት በሰማርያ ሊያልፍ ግድ ሆነበት። ስለዚህም ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካራ ወደምትባል የሰማርያ ከተማ መጣ። በዚያም ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበር። ኢየሱስም መንገድ ከመሄድ ደክሞ ከጉድጓድ አጠገብ ተቀመጠ። ከሰማርያም አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ሴትየዋም አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከሆንክ ከኔ እንዴት ውሃ ትለምናለህ? አለችው። አይሁድም ከሳምራውያን ጋር አይተባበሩም ነበርና። ኢየሱስም የእግዚአብሔርን ስጦታ ውሃ አጠጪኝ ያልኩሽ እኔ መሆኔን ማን እንደሆንኩ ብታቂ ትለምኚኝ ነበር፣ የሕይወትም ውሃ ሰጥሽ ነበር አላት። ሴትየዋም ጌታዬ፣ ይሄ ጉድጓድ ጥልቅ ነው፣ መቅጃም የለህም፣ ይሄን የሕይወት ውሃ ከየት ታመጣለህ? አለችው። ኢየሱስም ከዚህ ውሃ የሚጠጣ ተመልሶ ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም። በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የሕይወት ውሃ ምንጭ ይሆናል አላት። ኢየሱስም ያወራ የነበረው ስለ መንፈስ ቅዱስ ነበር። ሴትዮዋ ግን አልገባትም ነበር። እንዲህም አለችው፣ ጌታዬ፣ ይህን ውሃ ስጠኝና ተመልሼ ወደዚህ ጉድጓድ አልመጣም አለችው። ኢየሱስም ባልሽን ጥሪው አላት። ሴትዮዋም ባል የለኝም አለችው። አሁን ባል የለሽም፣ ነገር ግን ከዚህ በፊት 5 ባሎች ነበሩሽ አላት። ኢየሱስ ልክ ነበር። ሴትዮዋም ነቢይ እንደሆንኩ አያለሁ፣ አባቶቻችን በዚህ ተራራ ሰግደው ነበር፣ እናንተም አይሁዶች ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም በእውነትና በመንፈስ ለአብ የምትሰግዱበት ጊዜ ቅርብ ነው አላት። ሴትዮዋም መሲሁ ሲመጣ ሁሉንም ነገር ይነግረናል ስትለው፣ ኢየሱስም መሲሁ እኔ ነኝ አላት። ሴትዮዋም ደንግጣ እንስራዋን ትታ ወደ መንደሯ እየሮጠች መጣች። በዛ ላሉት ሁሉ ያደረግኩትን ሁሉ የነገረኝን ሰው ኑና እዩ፣ ክርስቶስ ይሆን እንዴ ብላ ነገረቻቸው። ብዙ ሳምራውያን ሴቲቱ በነገረቻቸው ነገር በኢየሱስ አመኑ። ኢየሱስም በዛ እንዲቆይ ለመኑት። በዚያም 2 ቀን ቆየ። ስለ ቃሉም ብዙ ሰዎች በሱ አመኑ። ኢየሱስ ከውሃ ይልቅ ሌላ የተሻለ ነገር ሰጥቶናል። መንፈስ ቅዱስ ነው። በእርሱ አምነን እንደ ጌታችንና አዳኛችን ከተቀበልነው የዘላለም ሕይወት ይሰጠናል። ኢየሱስ እውነተኛ የሕይወት መንገድ ስለሆነ።